ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ደግሞ ጠቅልሎ እሱ ብቻውን ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን በያለንበት ስፍራ ሁላችንን ጠብቆ ረድቶ እድሜያችን ላይ እድሜ ጨምሮ ለዚህ ቀን ያበቃን የእግዚአብሔር ስም የተባረከ ይሁን። አሜን። ወይስ ኢየሱስ ጌታ ነው። ሃሌሉያ። ረገጥ አድርጋችሁ አሜን በሉ። ምክንያቱም እግዚአብሔር ለእኔ ለእናንተ ምሕረት ባያደርግልን ኖሮ ጠብተን ነበረን፣ ሞተን ነበረ፣ ነገሮቻችን አልቆ ነበር። ነገር ግን እግዚአብሔር ምሕረት አድርጎልን በሕይወት አኑሮ ነገሮቻችን ወደፊት እየቀጠለ ያለው ሁሉ ከእግዚአብሔር ምሕረት የተነሳ አሜን። ኢየሱስ ጌታ ነው። ጌታ ይባረክ። ሁላችሁም በኢየሱስም ተባረኩ። ይህን እያልኳችሁ ከእናንተ ጋር የሚገኘው እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተክርስቲያን እነሆ ወደ እናንተ የሚተላለፍ ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ክፍል I think 23 ላይ ነው ያቆምነው። ዛሬ 24 ይዤላችሁ መጥቻለሁ። WhatsApp ላይ አስተላልፌያለሁ። 24ም እስከ 25 ደርሰናል። ዛሬ ግን 24 ወደ ኋላ ስለቀራ 24ቱን ይዤላችሁ መጥቻለሁ። ጌታ ከረዳኝ ደግሞ ትላንትና በ WhatsApp ላይ ያስተላለፍኩትም ደግሞ ወደ እናንተ 25ቱን አደርስላችኋለሁ ሰሞኑ ማለት ነው። ጌታ ይረዳኛል። አሜን። ኢየሱስ ጌታ ነው። አንዳንድ ጊዜ ቪዲዮ እና ወገኖቼ record አንድ አይደለም። Record በየትኛው ቦታ በየትኛው ስፍራ ሆኜ መኪና ውስጥም እንኳን ሆኜ መቅዳትም እችላለሁ። ነገር ግን ቪዲዮ በየትኛው ስፍራ ላይ ሆኜ እንደዚሁ እሰራለሁ እቀዳለሁ ማለት አልቻልም። ስለዚህ ቪዲዮ ለመስራት ጊዜ በማጣት የተነሳ ሁኔታው ስላልተመቸኝ ነው ወደ የቀረሁት። ሌላ ችግር የለም። እግዚአብሔር ትልቅ ነው በሁሉም። አሜን። ኢየሱስ ጌታ ነው። ሁላችሁም ተባረኩ። የትምህርታችን ርዕስ አጠር ባለው ላንብብና ጸልዬ ወደ ትምህርት ውስጥ እገባለሁ። ኢየሱስ ጌታ ነው። የትምህርታችን ርዕስ አንደኛው ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ይላል። አሜን ወይስ ኢየሱስ ጌታ ነው። ስንቶቻችንን የእግዚአብሔርን ትእዛዝ በእውነት ቀኝ እጃችን ይዘን እየጠበቀን ያለን ስንቶቻችን ነን? እያንዳንዳችን በዚህ ርዕስ መሰረት ራሳችን እንየው፣ ራሳችን እንፈልግ፣ እንፈትሸው። አሜን። ኢየሱስ ጌታ ነው። እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ በጌታ በኢየሱስ ክርስቶስ ስም ስለዚች ሰዓትና ስለዚች ጊዜ አባት ሆይ አንተን እጅግ አድርጌ አመሰግናለሁ፣ አከብራለሁ። በልጅ በክርስቶስ ኢየሱስ ስም ክብር ሁሉ ለዘላለም ተጠቅልሎ ለአንተ ብቻ ይሁን። ማደሪያ ይባረክ፣ መቅደስ ይባረክ፣ ዙፋን ይባረክ። ትልቅ ነህ፣ ኃያል ነህ፣ እኩያ የለም። አንተ የበላይ ነህ፣ ለዘላለም ከፍ በል። አባት ሆይ ጠብቀህ እስከዚህ ያደርሳል። አሁንም የቀሪውን ሰዓት አደራ በአንተ ፊት አስቀመጥኩት። የኔንም ሆነ ይህንን ቪዲዮ ለሚመለከቱ ለእህቶቼ ለወንድሞቼ ቀሪውን ዘመናቸው ሁሉ በኢየሱስ አንተ ተቆጣጠር። ክፉ አያገኛቸው፣ ከክፉ ሁሉ ጠብቃቸው። ቃልን ሰምቶ እንደ ቃል መኖር እንዲችሉ እርዳቸው። እኔም እንዳስተማርኳቸው እንዳስተላለፍኳቸው እንደ ቃል መሰረት ጸንቼ መኖር መቆም እንድችል እኔን ባሪያህን እርዳኝ፣ አትለይብኝ። ሁሉ ቻይ ነህ፣ ሁሉ ታደርግ ነህ። ሁሉ እንደ በጎ ፍቃድ ይሁን በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። እንግዲህ ክፍል 24 ያዝ ክፍል 34 ይቅርታ፣ ክፍል 34 WhatsApp ላይ ያስተላለፍኩት ቁጥር 25 ላይ ያለው ነው። እንግዲህ እየተመለከትን ያለነው ዋናው ክፍሉ ኦሪት ዘዳግም ምዕራፍ 28 ላይ ያለውን እየተመለከተን እስከዚህ መተናል። የበረከት ቃሎችና እንዲሁ ደግሞ እርግማንን የሚያስከትሉ ቃሎች፣ እርግማን ምን ስንሆን ነው፣ በረከት ደግሞ የሚመጣው ምን ስናደርግ ነው የምንለው እየተመለከተን መጥተናል። አሁንም እስካሁን ድረስ እየተመለከተን እያየን ያለነው አለመታዘዝ የሚመጡ ወይም የሚከተሉ ምንድነው በመርገሞቹን እየተመለከተን በረከቱን ከላይ ጨርሰናል። ከቁጥር 15 ጀምሮ ወደ ታች ያለው የእግዚአብሔርን ቃል ለማይሰማ ይላል። 15 ላይ ለማይሰማ ይልና ከስር ደግሞ ከ16 ጀምሮ ወደ ታች ስንመለከት የሚከተሉ መርገሞቹ፣ እርግማኖቹ፣ የሚያስጨናንቁ ጉዳቶቹ ነው የምንመለከተው ማለት ነው። ስለዚህ ዛሬ ምንድነው እኛ መሆን ያለብን? የእግዚአብሔርን ቃል ሰምተን ትላንት ያበላሽነው መንገዶች ካሉ፣ ትላንት አምፀን፣ ትላንት ተንኮል ሰርተን፣ ትላንት አላስፈላጊ የሆነው ነገር ድርጊቶችን አድርገን የመጣን ሰዎች ከሆነ ዛሬ ደግሞ የእግዚአብሔርን ቃል በምንሰማበት ሰዓት ቃሉን ሰምተን ለቃሉ ታዘን እሺ ብለን ወደ እግዚአብሔር ከተመለስነው ያ መርገም ሁሉ ወደኛ አይመጣም ማለት ነው፣ ይቀራል። ነገር ግን ከጥፋቱና ከአመፁ ከተንኮሉ አልወጣም አልለይም በዛው ቀጥላለሁ የምል ከሆነ እመኑ፣ እዚህ ጋር የተቀመጠው እርግማን ቃሎች ሁሉ እኛ በሄደንበት ስፍራ ሁሉ ይከተለናል፣ ያሳድደናል ማለት ነው። በመንገዳችን ሁሉ የምናገኘው በረከት፣ ስኬት፣ ሰላም፣ ደስታ፣ እረፍት ሳይሆን ለቅሶ፣ ጭንቀት፣ ሞት፣ ግራ መጋባት፣ ተስፋ መቁረጥ፣ መውደቅ፣ እነዚህ ግራ በቃ የመሳሰሉ ነገሮች ያጋጥሙናል ማለት ነው። ምን ከሆነን? የእግዚአብሔርን ቃል ካልሰማነው፣ ለእግዚአብሔር ካልታዘዝነው፣ የእግዚአብሔርን ትእዛዝ ካልጠበቅነው የሚመጣው እርግማን ነው ማለት ነው። የዘር መንዘር ቀድሞ አያቶቻችን ሰርቶ ያለፉት እርግማን እኛም ዛሬ እንደነሱ አመፀኞች ከሆነ እኛን ይከተለናል ማለት ነው። ነገር ግን የዘር መንዘር እርግማንም እንዳይከተል ከኔ ከራስን ተነስቶ እርግማን የሚባል ነገር እንዲመጣ አልፈልግም የምንል ሰዎች ከሆነ ቃሉን እንስማ፣ እግዚአብሔርን እንፍራ፣ ለእግዚአብሔር እንታዘዝ፣ እግዚአብሔርን እናከብር፣ እናወድሰው፣ እርሱ ብቻ አምላክ እንደሆነ እንመን። ኢየሱስ ጌታ። ያኔ በሄድንበት፣ በወጣንበት፣ በገባንበት በየትኛው ቦታ ላይ በረከት፣ ሰላም፣ እረፍት ያገኝሻል። የማያውቁሽ እንኳን እንዲሁ አይቶሽ ይወዱሻል፣ ያከብሩሻል፣ ያንከባክቡሻል። አንቺ ግን ምን ሆንሽ? አንቺ ግንኙነት ከእግዚአብሔር ጋር ካለ፣ እግዚአብሔርን የምትፈሪ ከሆነ፣ ለእግዚአብሔር የምታዘዝሽ ከሆነ፣ ለእግዚአብሔር የተለየሽው ከሆንሽ የማያውቁሽ ሰዎች አንቺን ያከብሩሻል፣ ያንከባክቡሻል። ነገር ግን ውስጥሽ ላይ በእግዚአብሔር ላይ የሚያምስ ተንኮል፣ ጥፋት፣ አመፅ ባንቺ ላይ ካለ አይደለም የማያውቁሽ አባትሽ፣ እናትሽ፣ ወንድሞችሽ፣ እህቶችሽ ለአንቺ ምንድነው የሚሆኑብሽ? ጠላት ይሆኑብሻል ማለት ነው። ጠላት። ስለዚህ እግዚአብሔርን እንፍራ፣ ለእግዚአብሔር እንታዘዝ፣ እግዚአብሔርን እናከብር፣ የእግዚአብሔርን ቃል እንስማ። በማይሆነው ቦታ ላይ ጊዜ ሰዓት አንጨርስ። ወደ እግዚአብሔር እንመለስ ወገኖቼ። አጭር ጊዜና አጭር ዘመን ነው የቀረን። ስንት ዓመት እንደምንኖር አናውቅም። ከነገር ጋር እያለን የሞት ቀን ከመጣ የቱ ጋር እንደምንሞት የቱ ጋር እንደምንወድቅ አናውቅም። በወደቅንበት ቦታ ስጋችን ይሄን ራሱ ሬሳችን ወፍ ሊበላ ይችላል፣ አውሬ ሊበላ ይችላል። ቃሉ ይናገራል ወገኖች፣ ቃሉን ላንብብላችሁ። ስለዚህ ለእግዚአብሔር እንታዘዝ። አሜን። ቃሉን እንስማ። ክብር ለጌታ ይሁን። ቁጥር 15 ላይ እንዲህ ይላል፣ ኦሪት ዘዳግም ምዕራፍ 28 ቁጥር 15፣ ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ፣ ዛሬ ያዘዘውን ስርዓቱንና ትእዛዙን ሁሉም ባትጠብቅ ባታደርግ፣ እነዚህ መርገሞች ሁሉም ምን ይሆናል? ይመጡብሃል፣ ያገኙሃል። ይመጡብሃል፣ ያገኙሃል። ወደ አንተ የሚመጣ በረከት ሳይሆን መርገም፣ ወደ አንቺ የሚመጣልሽ በረከት፣ ሰላም፣ ደስታ ሳይሆን መርገም፣ በሽታ፣ ችግር፣ ስቃይ፣ ግራ መጋባት፣ ተስፋ መቁረጥ፣ እነዚህ የመሳሰሉ ነገሮች ይመጡብሻል። ምን ከሆንሽ? የእግዚአብሔርን ቃል ካልሰማሽ፣ ለእግዚአብሔር ቃል ስፍራ ጊዜ ከሌለሽ፣ ለወሬ፣ ለሐሜት፣ ለዘረኝነት፣ ለምቀኝነት፣ ለተለያዩ የሰውን ስም ለማጥፋት፣ የሰው ነፍስ ለማግደል፣ የሰው ነገር ለመስረቅ፣ ለእነዚህ አይነት ነገሮች ጊዜ ኖረው ነገር ግን ለእግዚአብሔር ቃል ጊዜ የሌለሽ ከሆነ የሚመጣልሽ በሽታ ነው። ለመቀበል ዝግጁ ሁኚ፣ ካልወጣሽ ማለት ነው። አዎ ምንም ማድረግ አልችልም። ከወጣሽ ግን ከጥፋትና ከአመፅ፣ ከተንኮል፣ ከወሬ፣ ከዘረኝነት፣ ከሐሜት፣ ከምቀኝነት፣ ከቅናት፣ ነፍስን ለመግደል ከመሯሯጥ፣ ዝሙቱን ለመስራት ከመሯሯጥ፣ ከማመንዘር ከተመለስ ተመልሰሽ ወደ እግዚአብሔር ከተጠጋሽ፣ እግዚአብሔር የሚለውን የምታደርጊ ከሆንሽ ሰላምን ለመቀበል፣ ደስታውን ለመቀበል፣ እረፍትን ለመቀበል፣ በረከትን ለመቀበል ተዘጋጅ። ሁለት አማራጭ፣ ጥፋትና አመፅን የምትመርጪ ከሆነ እርግማኑን ለመቀበል፣ መልካምና ደግ ነገሩን መርጠሽ ወደ እግዚአብሔር የምትመለሽ ከሆነ ሰላምና ደስታውን በረከቱን ለመቀበል ዝግጁ። በቃ ይህንን ነው ያለው። ይሄን የሚል ደግሞ እኔ አይደለሁ፣ እግዚአብሔር ቃል ነው ወገኖቼ። ከላይ ተመልክተናል። የእግዚአብሔርን ቃል የሚሰሙ፣ ትእዛዙን የሚጠብቁ፣ እንደ ቃሉ ለሚገቡ፣ እንደ ቃሉ የሚወጡ ቦርሳቸው ባዶ እንደማይሆን፣ እርሻቸው ባዶ እንደማይሆን፣ ጋጣቸው ባዶ እንደማይሆን፣ ሁሉ ሙሉ እንደሆነ ይናገራል። ነገር ግን ቃሉ እንደማይሰማ ደግሞ ከስር ተመልክተናል። ደግሞ ከቁጥር 18 ጀምረን ጋጣቸው ባዶ እንደሚሆን፣ ርቢ ሁሉም የበግ ርቢ የላም ርቢ ሁሉም እንደሚሞት እንደሚጠፋ፣ በልጃችን በወለድነው በገዛ ልጃችን እርሱ እንዳንባረክ፣ ይህ ሁሉ ምንድነው? እርግማን ማለት ነው። ከዚህ ሁሉ እግዚአብሔር ይጠብቀን። ወደ ታች ወረድ ብዬ 25 ላይ ያለውን በጌታ በኢየሱስም አነባለሁ። 25 ላይ እንዲህ ይላል፣ እግዚአብሔር ከጠላቶች ፊት የተመታ ያደርጋል። ተመልከቱ፣ ቃሉን ለማይሰማ ነው ይሄ የሚለው። ቃሉን ለማይሰማ፣ ለእግዚአብሔር ቃል ጊዜ ለሌለው ሰው እግዚአብሔር የሚለው ስሙ። እግዚአብሔር ከጠላቶች ፊት የተመታ ያደርጋል። የተመታ ማለት የወደክ፣ በማፊት በጠላቶች ፊት ዝቅ ያልክ፣ የተዋረድክ፣ ሁል ጊዜ በጠላቶች ፊት እየተሸማቀቅሽ እንድትኖሪ ያደርጋል። ማነው እሱን የሚያደርገው? ሰይጣን ነው? ሰው ነው? አይደለም። እግዚአብሔር እሱ ራሱ ያደርጋል። አንቺ ለእግዚአብሔር ጀርባ የምትመልሽ ከሆነ እግዚአብሔር ደግሞ አንቺ በጠላቶች ፊት ለፊት የወደቅሽው እንድትሆኚ፣ ሁል ጊዜ የተሸማቀቅሽው እንድትሆኚ ያደርግሻል ማለት ነው። ስለዚህ በጊዜ ወደ እግዚአብሔር ቃል ጆሮሽን መልሽ፣ ለእግዚአብሔር ስፍራ ስጪ። ኢየሱስ ጌታ ነው። ክብር ለጌታ ነው። እግዚአብሔር ከጠላቶች ፊት የተመታ ያደርጋል። በአንድ መንገድ ትወጣባቸዋለህ፣ በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። በአንድ መንገድ ወጥተሽ የሰራሽው አመፁና ተንኮሉ ጠላቶችሽን በሚታይበት ሰዓት በእነሱ ፊት ስለማያቆምሽ ምን ትሆኛለሽ? ፈርተሽ ደንግጠሽ በሰባት መንገድ የወጣሽው በአንድ መንገድ ነው። ነገር ግን ከነሱ በሰባት መንገድ ትሸሻለች ማለት ትሸሻለሽ ትሸሻለህ ማለት ነው። እግዚአብሔር ይጠብቀን ወገኖች። በሰባት መንገድ ከነርሱ ትሸሻለህ። ለምድር መንግስታት ሁሉም ድንጋጤ ትሆናለህ። እንደዚህ አይነት ነፍስ የሚገድሉ፣ የሚሰርቁ፣ ተንኮልና አመፅን ብቻ የሚያደርጉ ሰዎች ራሳቸውን ብቻ ሳይሆን መጉዳት፣ ቤተሰቡን ብቻ ሳይሆን መጉዳት፣ አገር መንግስትን ጭምር ይጎዳል። መንግስትን በዛ ቢያመፀኛው ምክንያት ይጨነቃል። እሱን ለመያዝ ስሉ ፖሊሶችን በዛው በዚህ ይሯራጣሉ። አያችሁ። ስለዚህ ወገኖች እንዳናመስ፣ ተንኮል፣ አመፅ ምንም አይጠቅመንም። ክሳራ ነው፣ ውድቀት ነው። መጨረሻው ስጋችን ምድር ባዳ እንዲወርቅ ያደርጋል። መንገድ ላይ እንዲቀር ያደርጋል። ይሄ እንዳይሆንብን ካለን ዛሬ ለእግዚአብሔር እንታዘዝ። ኢየሱስ ጌታ ነው። ክብር ለጌታ ነው። ቁጥር 26 ላይ ተመልከቱ። ሬሳ ይላል። ሬሳ ማለት ከሞተን በኋላ ምንድነን እኛ? አሁን ዛሬ በእናንተ ፊት ቆሜ ስለሚያወራው ስለሚያገለግለው ወጣ ገባ ስለ አገልጋይ ትዕግስት ብላችሁ ሁላችሁም በአክብሮት ትጠሩኛላችሁ አይደል? ከሞትኩ በኋላ ግን ሬሳው እንዴት ሆነ? ሬሳው ተመለሰ እንደ ሬሳው ሄደ እንደ ሬሳው ተቀበረ እንደ ሬሳው ብላችሁ ነው የምትጠሩኝ እንጂ ትዕግስት ብላችሁ አትጠሩኝ። ከሞትኩኝ በኋላ ማለት ነው። ሁላችሁም አንቺም እንደዛው ከሞትሽ በኋላ አንቺም ሬሳ ነሽ። ስምሽ በዛው በሞትሹ ቀን ከአንቺ ይነሳል ማለት ነው። ያ ሬሳሽም ደግሞ ሬሳውም ወገኖቼ አግባብ አለ። እግዚአብሔር ሰው ልጅን ሲፈጠር ከአፈር እንደወጣ ወደ አፈር ትመለሳለህ ነው የተባለው። እኛ ለዚህ ለሰውነታችን እንደ እግዚአብሔር ቃል መሆን ሰውነታችን ያለበት ነገር ምንድነው? ከሞተን በኋላ ነፍሳችን ወደ እግዚአብሔር ስትሄድ ስጋችን ደግሞ የመጣበት ቦታ ወደ አፈር ይመለሳል እንጂ የሰማይ ወፍ መጥቶ ስጋችን በላ እና ከሞተን በኋላ ሬሳችን ማለት የምድር አራዊት በላ ማለት ይሄ የኃጢአቱ ጥግና ጥጉ መጨረሻው ማለት ነው። የኃጢአት ብዛት ምን ያደርጋል? መቀበር ሲገባ እንዳይቀበር ቀባሪ አጥቶ አንድ ሰው ማለት ነው። ቀባሪ አጥቶ የሰራው ጥፋቱና አመፁ ከላይ እንዳለው በአንድ መንገድ ትወጣለህ፣ በሰባት መንገድ ትሸሻለህ እያለ እየሸሸ አመልጣለሁ እያለ መንገድ ላይ ይወርቃል፣ ይሞታል።
ማንም በማያውቅበት ሰዓት፣ ማንም በማያገኝበት ቦታ ላይ ይወርቃል። ሬሳ የሚያነሳ አጥቶ የዛ ሰው ሬሳ ምን ይበላል? የሰማይ ወፎች ይበላሉ። እሺ ቀጥሎስ? ሬሳይም ለሰማይ ወፎች ሁሉም ለምድር አራዊት መብል ይሆናል። ለሰማይ ወፎችና ለምድር አራዊት፣ ለጅብም በሉ፣ ለውሻ በሉ፣ ለአንበሳ በሉ፣ ኢየሱስ ጌታ፣ የዛ ሰው ሬሳው ምን ይሆናል? እራት ይሆናል ማለት ነው። ይበላሉ ዘና ብለው፣ በዛም ማንም አይከለክላቸውም ይላል። ተመልከቱ እዚህ ኢየሱስ ጌታ ነው። የሚያስፈራቸውም የለም። የሚያስፈራቸው የለም ማለት ማንም አይከለክላቸው። በቃ መጥቶ የማ ሬሳ ነው፣ የማ ልጅ ነው፣ የማ ልጅ ነች ብሎ አንቺን ፈልጎ ከወደቅሽ ቦታ የሚያነሳሽ የለም ማለት ነው። ያገኙ እንስሳዎች መጥቶ ሬሳሽን ይበላሉ ማለት ነው። ምን ለሚሆኑ? ለሚያምፁ፣ ለተንኮለኞች፣ ለኃጢአተኞች፣ ለአማፀኞች የተዘጋጀው ይሄ ነው። ወይ ሬሳቸው መንገድ ላይ ወድቆ ይጠፋል፣ ወይም የሰማይ ወፎች ይበላል፣ ወይም አውሬ መጥቶ ይበላል። ይሄንን ነው የምትፈልጉት ወገኖች? ይሄን አልፈልግም። በክብር በዚህ ምድር ላይ አምሮብኝ እግዚአብሔርን አገልግዬ እግዚአብሔርን አክብሬ ለእግዚአብሔር ተለይቼ ኖሬ በክብር ደግሞ ወደ እግዚአብሔር መሄድ እፈልጋለሁ የምትሉት ከሆነ፣ በክብር ተከብሬ በቤተሰቦቼ መካከል ሁሉም ጓደኞቼ፣ እህቶቼ፣ እናት አባቶቼ አጅቦኝ በክብር በሞት ጊዜ እንኳን ሁላችን እንሞታለን። ስንሞት ወገኖቼ ቤተሰቦቻችን አጅቦ ተሸክሞ ይዞ ሄዶ በመሬት ወደ መሬት እንመለሳለን እንደተባለ እንደ ቃሉ መሰረት መቀበር ማለት ይሄ መታደል ነው። ተቀብሮ በዝን ሰዓት በዝን ዘመን ወገኖች ሞቶ የሚቀበሩ ሰዎች በእውነት የታደሉት ናቸው ነው የሚለው ነው። ምክንያቱም ዛሬ ብዙዎች በወጡበት ቦታ ምድር ባዳ ላይ እያለቁ ነው። ዛሬ ብዙዎች በሞተር አደጋ፣ በመኪና አደጋ እየቀረ ነው። ግማሹ ደግሞ ሬሳው የት እንደገባ ራሱ ማን እንደበላ ልክ እዚህ ጋር ቃሉ እንደምናገረው የምድር አራዊት የበሉባቸው ብዙዎች አሉ። ሰርቼ ተለውጬ እመጣለሁ ብሎ እዚህ ጋር በአውሬ የተበላ ብዙ አለ። ከዚህ ሁሉም አንድ ሰው በክብር በአክብሮት በቤተሰቦቹ መካከል ጊዜው ደርሶ ቀኑ ደርሶ ቀጠሮ ደርሶ ከዚህ ምድር ኮንትራቱን ጨርሶ ስነሳ ህዝቡ መጥቶ ሲቀበር ማሄድ ይሄ ክብር አይደል? ይሄ ክብር ነው። ስለዚህ እኔም በሕይወት ዘመኔ እግዚአብሔር የሰጠኝ እድሜ በልቼ ጠግቤ እስከ ልጅ ልጆቼ አይቼ እሞታለሁ። ሲሞትም ደግሞ በክብር ሞቼ በክብር ወደ አፈር ይመለሳል የተባለው በአፈር ስመለስ በሁሉም ታጅቤ እሄዳለሁ የምንል ሰዎች ከሆነ አንዱን አንዱ አማራጭ እግዚአብሔርን እንፍራ፣ ቃሉን እንስማ፣ ትእዛዙን እንጠብቅ። ይሄ ካልሆነ ስጋችን ማን ይበላል? የሰማይ ወፎችና የምድር አራዊቶች፣ ጅብ፣ ውሻ፣ ድመት፣ የትኛው ባይ ምድር ላይ ያሉ አራዊት እንስሳ ሁሉ መጥቶ ስጋሽ ላይ ንጉስ ይሆናል ማለት ነው፣ ይበላል። ስለዚህ ወገኖች ነፍስ ለመግደል እያሰባችሁ ያላችሁ ከአእምሯችሁ አንሱ። ዛሬ የሌላው ነፍስ ብትገድሉ የእናንተን ነፍስ ደግሞ በሆነ ቦታ ላይ ትወርቃለች። ስጋሽን ደግሞ ስጋዬን ደግሞ የምድር አራዊት ይበላል። ይሄ እንዳይሆን፣ ይሄ እንዳይሆን ኃጢአት ውስጥ ያላችሁ፣ አመፅ ውስጥ፣ ተንኮል ውስጥ፣ የሰውን ስም በማጥፋት፣ በዘረኝነት ውስጥ፣ በምቀኝነት፣ በቅናት፣ በተለያዩ የመሳሰሉ ነገሮች ውስጥ ቅራቅንቦ የሆኑ ሙሉ በቃ አጠቃላይ እግዚአብሔር የማይወድ ነገር ውስጥ ያላችሁ ካላችሁ ቶሎ ውጡና ወደ እግዚአብሔር ተመለሱ። ከእግዚአብሔር ጋር ኑሩ። ያኔ መንገዳቸው የቀናች ትሆናለች። ያኔ ኑሯቸው ያማረ ይሆናል። አሜን። ኢየሱስ ጌታ ነው። ያኔ እግዚአብሔር ይወደናል። ከዚህ ምድር ሞተን እንኳን ብንነሳ ወደ ሰማይ ስንሄድ ደግሞ የዘላለም ሕይወትም እናገኛለን። ኢየሱስ ጌታ ነው። ሁላችሁም ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ለሌሎች share ማድረግ እንዳትረሱ። እግዚአብሔርን መፍራት እንዳትረሱ። ተባረኩ። ሻሎም።